ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። የዛሬ ነሐሴ 1 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በአገዛዙ ጦር አዛዦች ላይ የተቀነባበረው ጥቃት፣ የደብረ ብርሃን ኦፕሬሽን፣ ዛሬም የደራው ጭፍጨፋ፣ የተሽከርካሪዎች አመፅ፣ የአሁኑ ጥሪ፣ አገዛዙና ባንክ፣ ሶማሌና ግብፅ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። በደቡብ ጎንደር ፋኖን አጠቃለሁ ብሎ የተንቀሳቀሰው የአገዛዙ ስልጣን አስጠባቂ ጦር ከፍተኛ ሽንፈት መከናነቡና ከአማራ ክልል ከፍተኛ ባለስልጣን ሲሳይ ዳምጤ በተጨማሪ ሌሎች የአገዛዙ ወታደራዊ መኮንን አዛዦች መደምሰሳቸው ተገለጸ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር በደቡብ ጎንደር የተለያዩ አካባቢዎች ፋኖን አጠቃለሁ ብሎ ሲንቀሳቀስ በአማራ ፋኖ በጎንደር የተለያዩ ክፍለ ጦሮች የተቀናጀ ጥቃት ከፍተኛ ጉዳት እየደረሰበት ሲሆን፣ ትላንት ድንገተኛ የደፈጣ ጥቃት ከተሰነዘረበት የቀድሞ የአማራ ክልል ሰላምና ደህንነት ቢሮ ኃላፊ፣ በአሁኑ ወቅት የክልሉ የገጠር መሬት አጠቃቀም ቢሮ ኃላፊ የሆነው አቶ ሲሳይ ዳምጤ በተጨማሪ አገዛዙ ወታደራዊ መኮንኖችም ተመሳሳይ እርምጃ እንደተወሰደባቸውና አቶ ሲሳይ ዳምጤን ዛሬም ቆስሎ በደብረ ታቦር ሆስፒታል የሚገኝ ሲሆን ሌሎች ያገዛዙ መኮንኖች መደምሰሳቸው ታውቋል። የአማራ ፋኖ በጎንደር ጉና ክፍለ ጦር የጋፋት ሻለቃ አዛዥ ሻለቃ ድረስ ሞላ ትላንትናና ዛሬ ይደረጉ የነበሩ ወታደራዊ እንቅስቃሴዎችን አስታከው ማብራሪያ ሰጥተውናል። ሻለቃ ድረስ ሞላ የአማራ ፋኖ በጎንደር ጉና ክፍለ ጦር ጋፋት ሻለቃ መሪ፣ በአካባቢያችሁ እያደረጋችሁ ያለው ወታደራዊ እንቅስቃሴ ምን ይመስላል? የብልጽግና አገዛዝ ባለስልጣናት በአካባቢው የሚገኙ ላይ ጭምር እርምጃ መውሰዳችሁን ሰምተናል እና በእናንተ አካባቢ ያለው ሁኔታ ምን ይመስላል?
Okay፣ አመሰግናለሁ። ሻለቃ ድረስ ሞላ እባላለሁ። ከአማራ ፋኖ በጎንደር ጉና ክፍለ ጦር ጸሐፊ፣ የጋፋት ሻለቃ አዛዥ ነኝ። የአማራ ሕዝብ እንደ ሰው እየከፈለው ያለው መስዋዕትነት እንኳን ሰው የሆነ ፍጡር የአማራ ተራራ ሸንተረርና ጋራ ሕያው ምስክር ነው። የአብይ አህመድ ሎሌዎች በየቀኑ በየሰዓቱ በህዝባችን ላይ እያደረሰ ያለው በደል፣ ስቃይና ሰቆቃ እጅግ በጣም አሰቃቂና ዘግናኝ ነው። ይሁንና የአማራ የቁርጥ ቀን ልጆች ይህን በደል በሚገባውና በሚመጥነው ልክ መልስ እየሰጠው ነው ያለ። በትናንትናው ዕለትም በደቡብ ጎንደር ያሉ የአማራ ፋኖዎች የጀነራል ነጋ ተገኝ ክፍለ ጦር አሳምነው ብርጌድ፣ የጉና ክፍለ ጦር ጣይቱ ብርጌድ እና የተወርዋሪው ክፍለ ጦር ጋር የተውጣጡ ኃይሎች የአብይ አህመድ ጀሌዎች የአካባቢውን ፋኖዎች ለመውረር መጥተው ነበረ። ቢመጡም ግን የጠበቃቸው እሳት የጎረሰ የአማራ የቁርጥ ቀን ልዩ ልጆች በሚገባው አስተናግደው ሰደዋቸዋል። በዚህም የደቡብ ጎንደር ተወላጅ የሆነው ባንዳው አቶ ሲሳይ ዳምጤ እነ አርበኛ አስቻለው ደሴን የበላ ያስበላ ብሎም የአማራን ሕዝብ የአማራ መሪ ነኝ በሚል፣ የአማራ ሕዝብ እንባ ጠባቂ ነኝ፣ የአማራ ሕዝብ ደራሽ ነኝ በሚል ማሞካሻ ቃላቶቹ አማራን ዘብጥያ የጣለውና እያጠፋው እየገደለው ያለው አቶ ሲሳይ ዳምጤ ሲጓዝበት የነበረው ፓራዶ መኪና ሙሉ በሙሉ ወድሞ እሱም ከባድ ቁስለኛ ሆኖ ሕክምና ላይ ይገኛል። በተጨማሪ ሰባት የብልጽግና ካድሬዎች፣ ጀሌዎች፣ ሎሌዎች እነሱም ተመተው አንድ የአዲስ ዘመን ብልጽግና አገልጋይ እሱ ህይወቱ ሲያልፍ ስድስቱ ግን በሕክምና ላይ ይገኛሉ። ሌላው ከአብይ አህመድ ስራ አስፈጻሚ የሆኑት የኢትዮጵያ ወታደር ነን ባዮች፣ ነገር ግን የአብይ አህመድ ሎሌ ወታደሮች ውስጥ የ13ኛ ክፍለ ጦር የኮሎኔል ሻምበል አስማረ ምክትል ወይም የ13ኛ ክፍለ ጦር ምክትል አዛዥ ተሰውቷልኝ። እንዲሁም የ13ኛ ክፍለ ጦር ዘመቻ መምሪያ ኃላፊ የሆነ ሻለቃ ካሳሁን የሚባል የመከላከያ አመራር እሱ ሙቷል። አሁንም በተጨማሪ የፋኖን ምት መቋቋም ያቃተው የአብይ አህመድ ሎሌ በመፈርጠጥ ላይ ባለ የጋፋት ሻለቃ አባላትና የጀነራል ውባንተ አባተ ተወርዋሪ ክፍለ ጦር አባላት ላይ በደረሰበት ከበባ ሁለት የመከላከያ መኮንኖች ከባድ የአጥንት ቁስለኛ ሆነው በደብረ ታቦር ሆስፒታል ሕክምና እየተደረገላቸው ይገኛሉ። ከዛ በተጨማሪ ይህን የፋኖን ምት መቋቋም ያቃተው የአብይ አህመድ ሎሌዎች በአደረጉት የከባድ መሳሪያ ድብደባ አለምበር ከተማ በምትባል ትንሽዬ የፎገራ ወረዳ ከተማ ላይ ያደረሰው የከባድ መሳሪያ ድብደባ ያንተ ፍቅር አስቻለ የሚባል አንድ የ12 ዓመት ህፃን በስናይፐር ጥይት ተመቶ ከባድ ቁስለኛ ሆኖ refer ሕክምና ተደርጎለት ባህር ዳር ሆስፒታል ውስጥ ይገኛል። እንዲሁም የ78 ዓመት አዛውንት አቶ አሰፋ አንዳዬ የሚባል በሞርታር ተመቶ አሁንም በባህር ዳር ከፍተኛ ሆስፒታል የአጥንት ሕክምና ውስጥ ይገኛል። ይህንን የፋኖን ምት መቋቋም ያቃተው የአብይ አህመድ ወታደር እስከ ጠዋት 12 ሰዓት ድረስ የከባድ መሳሪያ ድብደባ ያደርግ ነበር። ነገር ግን ሰቆቃ እና ስቃይ የወለደው የአማራ ፋኖ የደቡብ ጎንደር አካባቢ ፋኖች በሚገባው አስተናግደው ወደ መጣበት አቅጣጫ መልሰውታልኝ። በትናንትናው ዕለት የነበረው የፋኖ ትግል በዚህ ልክ ነበረ። ሰፊ የሆኑ የመከላከያ ኃይልም ሙትና ቁስለኛ ሆነው መከላከያ ሰራዊቱ እነዚህን ቁስለኞችና የሞተ አስከሬኖችን ወደሚገባው እና ወደሚፈልገው አቅጣጫ ለማድረስ እንኳን አልችል ብሎ በየመንገዱ እየቀበረና አቅጣጫው ባለው ጤና ጣቢያዎች አስቀምጦ ለማሳከም ሲሞክር መትረፍ የሚችሉትን እንኳን ወደ ቀጠናው መድረስ ስለማይችል አማራጭ ሲያጣ ገንዛ ወታደሩን ራሱ እየረሸነ በየመንገዱ ቀብሮ የሄደበት አጋጣሚ ነበር ያለ። የኛ ቀጠና ላይ ያለው የትናንትና ውሎ ይህን ይመስላል።
ከልብ አመሰግናለሁ ሻለቃ ድረስ ሞላ፣ በአማራ ፋኖ በጎንደር ጉና ክፍለ ጦር የጋፋት ሻለቃ አዛዥ። ወደፊትም እንግዲህ በሌሎች ወቅታዊ ጉዳዮች እንገናኛለን። እግዚአብሔር ይስጥልኝ ለማብራሪያው።
አመሰግናለሁ።
የሶማሌ ክልል ጤና ቢሮ መነሻውን ከኮንጎ ዲሞክራቲክ ሪፐብሊክ ያደረገው ዓለም አቀፍ የህብረተሰብ ጤና አደጋ ተብሎ በቅርቡ የታወጀው የዝንጀሮ ፈንጣጣ ወይም ኤምፖክስ በሽታም የተጠረጠረ አንድ ግለሰብ በለይቶ ማቆያ ውስጥ እንደሚገኝ አስታወቀ። በተላላፊው በሽታ የተጠረጠረው ግለሰብ ናሙናም ለተጨማሪ ምርመራ ወደ ኢትዮጵያ የህብረተሰብ ጤና ኢንስቲትዩት መላኩን የክልሉ ጤና ቢሮ ምክትል ኃላፊ አቶ መሐመድ አያሌ ለመገናኛ ብዙሃን ተናግረዋል። የጤና ቢሮ ምክትል ኃላፊው በዚሁ መግለጫቸው የኤምፖክስ ምልክትም የታዩበት ግለሰብ የተገኘው በክልሉ ፋፋን ዞን ቀብሪያ ወረዳ ሲሆን ግለሰቡ ላይ የታየው ምልክትም የኤምፖክስ በሽታም ስለመሆኑ እስካሁን ድረስም አለመረጋገጡንም ገልጸዋል። አቶ መሐመድ በመቀጠል አሁን ገና ምልክቶች በዚያ አካባቢም ስላሉ ግለሰቡ እንዲለይ ተደርጎ ናሙና እየተወሰደ ነው እንጂ ገና ምንም ማረጋገጫም የለም ሲሉ ጉዳዩ የተጠረጠረ እንጂ የተረጋገጠ ምክንያት ወይም case አለመሆኑን አስረድተዋል። በሶማሌ ክልል የማህበራዊ ትስስር ገጽም ተጠቃሚዎች ዘንድ ከኤምፖክስ ምልክቶች ጋር ተመሳሳይ ያለው የቆዳም ቁስሎች ያሉበት ግለሰብ ፎቶ በመዘዋወር ላይ የሚገኝ ሲሆን የሶማሌ ክልል ጤና ቢሮም በክልሉ በበሽታው የተጠረጠረው ግለሰብ በማህበራዊ ሚዲያ እየተዘዋወረ ያለው ግለሰብ እንደሆነ አቶ መሐመድም ተናግረዋል። አቶ መሐመድ ጉዳዩን በተመለከተም ሲያብራሩ የተጠረጠረው በማህበራዊ ሚዲያ ፎቶ ላይ የነበረው ግለሰብ ሲሆን እስካሁን ግን case ኡም አልተረጋገጠም። ከአሁን በፊትም ሁለት ተመሳሳይ case በሽታም ታይቷል፣ ግን ሌላ በሽታ ነው የሆነው ብለዋል። የሚመሳሰሉ በሽታዎችም ስላሉ ገና እንደዚህ ነው ማለትም አንችልም። እንዲለይ ወይም እንዲገለል ተደርጓል። ገና እስኪረጋገጥም ሁኔታውን እንመለከታለንም ብለዋል። ቢሮ በዚህ መግለጫው በቀብሪያ ወረዳም ያሰማራቸው የጤና ባለሙያዎችም የአንድ ቤተሰብ አባላት የሆኑ ስድስት ግለሰቦችም ከ2 ሳምንት በፊትም በአካባቢውም ሱጎርታም ተብሎ የሚታወቀው የፈንጣጣም ወይም smallpox በሽታ ምልክትም ታይቶባቸው እንደነበረም ሪፖርት መደረጉን አስታውሷል። ከ2 ሳምንት በፊትም ምልክቱ የታየባቸው እነዚህ ግለሰቦችም ከያዛቸው በሽታ መዳናቸውን መግለጫው የጠቀሰ ሲሆን ይህ አይነቱ ምልክት አባትና ልጅ በሆኑ ሁለት ግለሰቦች ላይ በድጋሚ መታየቱን የገለጸው ቢሮ ሁለቱ ግለሰቦች ያሉበት ሁኔታ እየተሻሻለ መሆኑንም ጠቅሷል። ከበሽታው ያላገገሙት ሁለት ግለሰቦች ናሙና ለተጨማሪ ማረጋገጫ ሲባል ወደ ብሔራዊ ላቦራቶሪ መላኩን ቢሮው በመግለጫው ላይ ጠቅሷል። በተያያዘ ዜና የዓለም ጤና ተቋም በእንግሊዝኛው ምህጻረ ቃል WHO ዳይሬክተሩ ዶክተር ቴድሮስ አድሃኖም በትላንትናው ዕለት ለመገናኛ ብዙሃን ባሰራጩት መግለጫ የዝንጀሮ ፈንጣጣን ግስጋሴን በአፍሪካ አህጉር በቀጣዩ 6 ወራትም ለመቀልበስም ዘመቻ መጀመሩን ጠቅሰው ይህንን በርካታ አገራትን ያወከው ወረርሽኝን ለመቋቋም 135 ሚሊዮን የአሜሪካን ዶላር እርዳታም ያስፈልጋልን ብለዋል። ካለፈው የፈረንጆቹ 2022 እስካለንበት እስከዚህም ወረሃ ነሐሴ 2024 በ120 አገራት በመሰራጨትም ከ100 ሺህ በላይ ሰዎችን ያጠቃው የዝንጀሮ ፈንጣጣ ወረርሽኝ ከ220 በላይ ሰዎችን መግደሉን ዓለም አቀፋዊ መረጃዎችም ይገልጻሉ።
የአማራ ፋኖ ሸዋ እዝ ናደውና ነጎድጓድ ክፍለ ጦር በተቀናጀ መንገድ በወሰዱት ወታደራዊ ኦፕሬሽን ደብረ ብርሃን ከተማ ያገዛዙ አስተዳደር ጽሕፈት ቤት ላይ በሰነዘሩት ጥቃት ከፍተኛ ጉዳት ማድረሳቸውን ተገለጸ። የአማራ ፋኖ ሸዋ እዝ ናደውና ነጎድጓድ ክፍለ ጦሮች በጥምረት የተሳካ ኦፕሬሽን ማድረጋቸውን ጠቅሶ የአማራ ፋኖ ሸዋ እዝ ህዝብ ግንኙነት ክፍል ዛሬ ባወጣው መግለጫ ይፋ አድርጓል። በኢንጂነር ደሳለኝ ሲያስብ ሸዋና መሪነት በፊት አውራሪ ባዩ ያለባቸው ዋና ጦር አዛዥነት የሚመራው የአማራ ፋኖ ሸዋ እዝ ናደውና ነጎድጓድ ክፍለ ጦሮች በተቀናጀ መንገድ በወሰዱት ወታደራዊ ኦፕሬሽን በደብረ ብርሃን ከተማ በሚገኘው የሰሜን ሸዋ ዞን አስተዳደር ጽሕፈት ቤት ላይ ከምሽቱ 1 ሰዓት ተኩል ላይ በተወሰደ ተደጋጋሚ የቦምብ ጥቃት የስርዓቱ አሽከሮች ከቦታ ቦታ የሚንቀሳቀሱባቸው ተሽከርካሪዎች ከጥቅም ውጪ ማድረግ መቻሉን ገልጸዋል። በዚህ ጥቃት በውል ያልታወቁ የአገዛዙ አሽከሮች ጉዳት እንደደረሰባቸው የጠቀሰ ሲሆን በተመሳሳይ ሰዓት የብልጽግና ዙፋን ጠባቂ ጀነራሎችና ኮሎኔሎች እንዲሁም የብልጽግና አመራሮች መሽገውበት በነበረው ጌትፋ ሆቴል ላይ በተወሰደ ተደጋጋሚ የቦምብ ጥቃት በርካታ ተሽከርካሪዎች ከጥቅም ውጭ ማድረግ የተቻለ ሲሆን ቁጥሩ በውል ያልታወቀ የብልጽግና አሸብሻቢ የደህንነት አባላት ማስወገድ መቻላቸውን የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ባወጣው በዚሁ መግለጫ ጠቅሰዋል። ሁለተኛው የታቀደውና የተጠናው ኦፕሬሽንን በተመለከተ ተጨማሪና ዝርዝር መረጃ የአማራ ፋኖ ሸዋ እዝ ወደፊት ይፋ እንደሚያደርግም አስታውቋል። ይህ በእንዲህ እንዳለ አገዛዙ ወደ ደብረ ብርሃን ከተማ ሰሞኑን አዲስ የተመረቁ ኮማንዶዎችን ጨምሮ የተለያዩ ተጨማሪ ስልጣን አስጠባቂ ወታደሮችን በማጓጓዝ በፋኖ ላይ ጥቃት አደርሳለሁ በሚል ያደረገው እንቅስቃሴ አለመሳካቱን ጠቅሰን መዘገባችን አይዘነጋም። የአማራ ፋኖ ሸዋ እዝ የተለያዩ ክፍለ ጦሮች ከአዲስ አበባ 60ና 70 ኪሎ ሜትር ርቀት ላይ ጭምር ከዚህ ቀደም በተለያዩ ግንባሮች በአብይ አገዛዝ ስልጣን አስጠባቂ ጦር፣ በኦሮሚያ ልዩ ኃይልና ሚሊሻዎች በተቀናጀ መንገድ የተከፈቱ ጥቃቶችን በማክሸፍ ተደጋጋሚ ድል መቀዳጀታቸውን ይፋ ማድረጋቸውን ጠቅሰን መዘገባችን አይዘነጋም።
በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በህዝባዊ ወያነ ሓርነት ትግራይ ወይም ህወሓትና የትግራይ ወቅታዊ ጉዳዮች ላይ ከክልሉ ባለስልጣናት ጋር እየተወያዩ መሆናቸውን የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ጽህፈት ቤታቸው አስታወቀ። ለ3 ቀናት የስራ ጉብኝት ወደ ትግራይ ክልል ዋና መቀመጫ መቀሌ ያመሩት አምባሳደር ኤርቪን በህወሓትም በትግራይ ወቅታዊ ጉዳዮችና በጦርነቱ የተፈናቀሉ ዜጎችን ወደ ሰፍራቸው መመለስን በተመለከተም ከጊዜያዊ አስተዳደሩ ባለስልጣናት ጋር እየተወያዩ መሆኑን ከአቶ ጌታቸው ረዳ ጽህፈት ቤት የወጣው መግለጫም ገልጿል። አምባሳደሩ በትግራይ ቆይታቸው የፖለቲካ ልዩነቶች በሰላማዊ መንገድ የሚፈቱበትን ሁኔታ ከክልሉ ባለስልጣናት ጋር እንደሚመክሩ በአዲስ አበባ የሚገኘው የአሜሪካ ኤምባሲ በዛሬው ዕለትም ባወጣው መግለጫ ያስታወቀ ቢሆንም የፕሬዚዳንቱ ጽህፈት ቤትም አምባሳደሩ በከፍተኛ አመራሮቹ መካከል ማለትም በህወሓት ፖለቲከኞች መካከል ክፍፍል ውስጥ የገባውን ህወሓትን በተመለከተም እየተደረገ ስላለው ውይይትም ዝርዝር መረጃም አላሰፈሩም። የኤምባሲው መግለጫም የፖለቲካ ልዩነቶችም ሲል የገለጸው ከሰሞኑ በህወሓት መካከል የተፈጠረውን ክፍፍል ጋር ስለመያያዙ አለመያያዙ ለጊዜው በውል አልገለጸም። በተጨማሪም ለ2 ዓመታትም የዘለቀውን ደም አፋሳሽ ጦርነትም የቋጨውን የደቡብ አፍሪካው የፕሪቶሪያውን ስምምነትን ውጤታማ አፈጻጸምን እንዲሁም በክልሉ ዘላቂ ሰላም የሚመጣበትን መንገድ ውይይትም እንደሚደረግ የኤምባሲው መግለጫም ጠቁሟል። አምባሳደር ማሲንጋ ወደ ትግራይ ክልል ያመሩት ለበርካታ 10 ዓመታት በኢትዮጵያ የፖለቲካ መድረክ ውስጥ ዘዋሪ ሚና ሲጫወት የቆየው ህወሓት በከፍተኛ አመራሮቹ መካከል የተፈጠረው ቅራኔ ጎልቶም ክፍፍሉም ወደ አደባባይ ገሃድ በወጣበት ወቅት ሲሆን በከፍተኛ አመራሮቹ ክፍፍል መካከል በተደረገው 14ተኛው የድርጅቱ ጉባኤ ከጊዜያዊ አስተዳደሩ እንዲሁም ከምርጫ ቦርድ እውቅና በተነፈገበት በተመረጡት የህወሓት ሊቀመንበሩ ደብረጽዮን ገብረ ሚካኤል የሚመራውና በክልሉ ጊዜያዊ አስተዳደር በአቶ ጌታቸው ረዳና የድርጅቱ ምክትል ሊቀመንበር ጌታቸው ረዳ ቡድን መካከል የተፈጠረው ክፍፍል ከፍተኛ ትኩረት በሳበበት ወቅት መሆኑ ተስተውሏል። አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት የድርጅቱ ቁጥጥር ኮሚሽን አንዳንድ ወረዳዎችን ያላሳተፈው የህወሓት 14ተኛው ጉባኤ እንዲሁም ፓርቲው ህጋዊ ሰውነት ለማስመለስ ለምርጫ ቦርድ ያቀረበው ጥያቄ በሁለቱ ቡድኖች መካከል ውዝግብ ማስነሳቱ አይዘነጋም።
በደራ የአማራ ብሔር ተወላጆች በስድስት ኃይል ከተለያዩ አቅጣጫዎች ጥቃት ተሰንዝሮባቸዋል። መኖሪያ ቤት ጭምር እየተቃጠለ ነው። የአገዛዙ ጦር የኦሮሚያ ልዩ ኃይል ኦነግ ሸኔና ሚሊሻ አባላትና ጋቸና ሲናር ያሉት በዘር ጥላቻ ያደራጇቸው ወጣቶች ጭምር በጥቃቱ መሳተፋቸው ታውቋል። በአማራ ብሔር ተወላጆች ላይ ባለፉት 3 ቀናት በደራ የተለያዩ አካባቢዎች እየተሰነዘረ ያለው ጥቃት ዛሬም ተጠናክሮ መቀጠሉን ዛሬ የአገዛዙ ስልጣን አስጠባቂ ጦር፣ የኦሮሚያ ልዩ ኃይል፣ የኦሮሚያ ሚሊሻዎችና የኦሮሚያ ክልል ባለስልጣናት እና አቶ ሽመልስ አብዲሳ በአማራ ሕዝብ ላይ የዘር ማጥፋት የታወጀውን ጦርነት ተከትሎ ጋቸና ሲርና በሚል በጥላቻ ቅስቀሳ ያደራጇቸው ወጣቶች ጭምር ከኦነግ ሸኔ በተጨማሪ ተሰልፈው በተለያዩ አቅጣጫዎች የህዝቡን ንብረት እየዘረፉ፣ እያቃጠሉና ሰላማዊ ሰዎች እየገደሉ መሆኑ ታውቋል። ህጻናትና ሴቶችን ጨምሮ ዛሬም ነዋሪዎች ህይወታቸውን ለማዳን ሸሽተው ጫካ መግባታቸው ታውቋል። ባለፉት 3 ቀናት እያደገ የመጣውን ጥቃት ተከትሎ የተወሰኑ በአካባቢው የሚንቀሳቀሱ ፋኖዎች ጥቃቱን ለመከላከልና በህዝቡ ላይ እየደረሰ ያለውን ጥቃት ለመቋቋም ሙከራ ያደረጉ ቢሆንም የጥቃቱ አቅጣጫ እየሰፋ መሄድ በሁሉም የደራ አካባቢዎች የሚገኙ አማራ ብሔር ተወላጆች ላይ ያነጣጠረ ጥቃት በመሆኑ ህዝቡ ቀደም ሲል በቀጥታ ጥቃት ከተከፈተበት ኦነግ ሸኔ በተጨማሪ ከዚህ ቀደም እንደሚያደርጉት ዛሬ ያገዛዙ ስልጣን አስጠባቂ ጦር፣ የኦሮሚያ ልዩ ኃይሎችና ሚሊሻ አባላት ጋቸና ሲርና በሚል በሁሉም የኦሮሚያ አካባቢዎች በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ በዘር ጥላቻ ቀስቅሰው ያደራጇቸው የአካባቢ ወጣቶች ጭምር በዚህ ጥቃት መሳተፋቸው ታውቋል። በርካታ የአማራ ብሔር ተወላጅ ቤቶች መቃጠላቸውን፣ ንብረት መዘረፉን፣ ሰላማዊ ሰዎች መጨፍጨፋቸው ተገልጸዋል። በሺህ የሚቆጠሩ ነዋሪዎች መኖሪያ መንደራቸውን እየጣሉ ወደ የጫካ እየተሰደዱ ሲሆን አካባቢያቸውን ጥለው መንቀሳቀስ ያልቻሉ አዛውንቶችን ጨምሮ የጥቃት ሰለባ መሆናቸውን፣ ጥለው ከመሸሻቸው በፊት የደረሱባቸው ሰላማዊ ሰዎች መጎዳታቸውና ባለፉት 3 ቀናት በዚህ ጥቃት የሞቱ ሰዎች ቁጥርን አጠቃለው ማወቅ ያልቻሉ ቢሆንም ጥቃቱ ግን ዛሬ በከፋ ደረጃ መቀጠሉና በርካታ ቤቶችም መቃጠላቸውን፣ ፋኖ ደራን ተሻግሮ ወደ ሌሎች የኦሮሚያ አካባቢዎች ይሄዳል፣ በተለይም ከጅቡቲ የሚመጣውን መንገድ ይዘጋል በሚል ስጋት በተቀናጀ መንገድ እየተወሰደ ያለ ጥቃት መሆኑን ለጉዳዩ በሀገር ውስጥና በውጭ የሚገኙ የሰብአዊ መብት ተሟጋቾች፣ በአማራ ሕዝብ ላይ እየተካሄደ ያለው ማንነት ተኮር ጥቃት የሚያሳስባቸው ወገኖች ሁሉ ትኩረት እንዲሰጡ ጥሪ ቀርበዋል። ከትላንት በስቲያ ጅምር በኦነግ ሸኔ ስም በአካባቢው ጥቃት መሰንዘሩና ትላንትም ጥቃቱ መቀጠሉን ጠቅሰን መዘገባችን አይዘነጋም። ደራ በህወሓት የበላይነት የሚመራው ኢህአዴግ ከሰሜን ሸዋ አማራ ክልል ወደ ኦሮሚያ ክልል አላግባብ ካካለላቸው አካባቢዎች ሲሆን የደራ የማንነት ጥያቄ ያነሱ የነበሩ ከዚህ ቀደም ተሳደው በአገዛዙ ብዙዎቹ የተገደሉ ሲሆን አንዳንዶች አካባቢያቸውን ጥለው የወጡ ቢሆንም ባለፉት 6 ዓመታት በተቀናጀ መንገድ በተደጋጋሚ አንዴ በኦነግ ሸኔ ሌላ ጊዜ በኦሮሚያ ልዩ ኃይልና ሚሊሻ በአገዛዙ ስልጣን አስጠባቂ ጦር ጭምር ተደጋጋሚ ጥቃት በህዝቡ ላይ ሲደርስ መቆየቱ አይዘነጋም። የፋኖን ትዕዛዝ አክብራችሁ እንቅስቃሴ አቁማችኋል በሚል የአገዛዙ ጦር አዛዦች በአሽከርካሪዎች ላይ የጣሉትን ቅጣት አንከፍልም ያሉ አሽከርካሪዎች አመፅ ጀምረዋል። የተሽከርካሪዎች አመፁ ወደ ሌሎች አካባቢ ሊቀጣጠል ይችላል የሚል ግምት እንዳለ ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ ከመስከረም 15 ድረስ አደርገዋለሁ ያለውን 9ኛ ዙር ልዩ ወታደራዊ ዘመቻ ለማክሸፍ የአማራ ፋኖ በጎጃም ለ10 ቀናት ጥሎት የነበረውን የእንቅስቃሴ ገደብ በማክበር የእንቅስቃሴ ገደቡ ከተነሳ በኋላ ለመንቀሳቀስ የሞከሩ አሽከርካሪዎችን በጠላትነት የከሰሱ የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር ወታደራዊ አዛዦች የፋኖን ትዕዛዝ ለተቀበሉና እንቅስቃሴ ላላደረጉ አሽከርካሪዎች ቅጣት እንዲጣልባቸው የሰጡት ውሳኔ ተቃውሞ ገጥሞታል። አሽከርካሪዎች ቅጣቱን አንከፍልም በሚል እያመጹ ይገኛል። ከሰሞኑ በጎጃም ምድር ከአማራ ፋኖ በጎጃም ትዕዛዝ ውጪ አንሆንም ብለው የልዩ ዘመቻውን ያከበሩ አሽከርካሪዎች እገዳው ተነስቶ እንዲንቀሳቀሱ ቢፈቀድም በጎጃም መንገዶች ማዘዝ እንደማይችል የገባው ብልጽግና ተሽከርካሪዎችን መናኸሪያ ውስጥ አግቷል በማለት የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ቃል አቀባይ አስታውቋል። የክፍለ ጦሩ ቃል አቀባይ አርበኛ ጥላሁን አበጀ ይፋ እንዳደረገው በብልጽግና የታገቱት ተሽከርካሪዎች ሁለት አማራጮች ቀርቦላቸዋል። እሱም ከእገታው ለመውጣት እያንዳንዱ አሽከርካሪ ከ3000 እስከ 10,000 ብር መክፈል አለበት። ይህን ማድረግ ካልቻላችሁ የ3 ወር እስር ይጠብቃችኋል ተብሎ የተነገራቸው ሲሆን አሽከርካሪዎችም መንገዶችን መቆጣጠር ለማይችለው ብልጽግና ገንዘብ አንከፍልም በማለት አመጽ እያስነሱ መሆኑን ጠቅሷል። በአሽከርካሪዎች የተጀመረው አመጽ ለማክሸፍ ጥቂት ተሽከርካሪዎች እንዲንቀሳቀሱ ለመፍቀድ ክልከላው ውሸት እንደሆነ ለማስወራት የሞከሩ ቢሆንም አሽከርካሪዎች የጀመሩትን አመጽ የትራንስፖርት ችግር የገጠማቸው የከተማ ነዋሪዎች የአመፁ አካል እንዲሆኑ የታሰበ መሆኑን ጠቅሶ ነገር ግን የብልጽግናን ተልዕኮ ለማስፈጸም እየተንቀሳቀሱ ያሉ ጥቂት ተሽከርካሪዎችን ፋኖ አደብ እንዲያስገዛልን የሚል መልእክት ከከተማ ነዋሪዎችና አሽከርካሪዎች ጭምር ጥሪ መቅረቡንም ጠቅሰዋል። ማዳበሪያ የተከለከሉ የአማራ አርሶ አደሮች ከዓመት በፊት አደባባይ ወጥተው ጅራፍ እያጮሁ ማዳበሪያ ሲጠይቁ በነበረበት ወቅት የጅራፍ አብዮት ብለው የቀለዱ ያገዛዙ መሪዎች ዛሬ የደረሱበትን ሁኔታ ለማስታወስ የሞከረው አርበኛ ጥላሁን አበጀ የአማራ አርሶ አደሮች የጅራፍ አብዮት የተጀመረው የህልውና ትግል ከአንድ ዓመት በኋላ የአሽከርካሪዎች አመፅ እያስነሳ ነው በማለት አሽከርካሪዎቹ እያደረጉት ያለውን እንቅስቃሴ ጭምር ጠቅሷል። አገሪቱን በጦርነት እያመሰ በርካታ መሳሪያ በውጭ የገዛ ኢኮኖሚውን ቀውስ ውስጥ የከተተው የአብይ አገዛዝ የብር መግዛት አቅም መዳከሙን ተከትሎ በሌሎች አገሪቱ አካባቢዎችም እየተነሱ ያሉ ቅሬታዎችን ለማዳፈን ከውጭ ሀገር 50 ሚሊዮን ሊትር ዘይት ገዝቼ ለበዓል አስገብቻለሁ እያለ ቢሆንም የኢኮኖሚ ለውጥ የተባለውና የብር ምንዛሪ ለውጡ ኢኮኖሚያዊ ኪሳራ ማስከተሉን በግልጽ የሚያሳዩ ተጨማሪ እርምጃዎች እየወሰደ መሆኑም ታውቋል። በዚህም ባለ 500 ብርና ባለ 1000 ብር አዲስ የብር ኖቶች ለማሳተም እንቅስቃሴ እያደረገና በቀጣዩ ዓመት ይህንኑ ተግባራዊ ያደርጋል የተባለ ሲሆን ብሩ ከዕለት ዕለት እየወደቀ በጥቂት ጊዜያት ውስጥ በሌሎች አፍሪካ ሀገሮች በማዳበሪያና በፌስታል ተሸክመው የሚኬድበት ኢኮኖሚያዊ ቀውሱ ሊባባስ እንደሚችል ሁኔታዎች ያሳያሉ ተብሏል። የአማራ ክልል አሽከርካሪዎች ለአብይ አገዛዝ ስልጣን አስጠባቂ ጦር አዛዦች አንታዘዝም በማለት ከ3000 እስከ 10,000 ብር የተጣለውን ቅጣት አንከፍልም ማለታቸው በሌሎችም የአማራ አካባቢዎችና በተለያዩ ክልሎች ያሉ አሽከርካሪዎችም የኑሮ ጫናውን ተከትሎ የበኩላቸውን ተቃውሞ ሊያደርጉ ይችላሉ የሚል ስጋቶች እንዳሉም ታውቋል።
የኢትዮጵያ ሰብአዊ መብት ጉባኤ ወይም ኢሰመጉ የአስገድዶ መድፈርን የተመለከተው የኢትዮጵያ የወንጀል ሕግ እንዲሻሻል ጥሪ አቀረበ። ወንጀል ሰርቶ ያለመያዝ ልምድ መበራከት በሴቶችና በሕፃናት ላይ እየተፈጸሙ ለሚገኙ ጥቃቶች መጨመር ምክንያት ነው ያለው ኢሰመጉ በተለያዩ የኢትዮጵያም ክፍሎች በሴቶች ላይ የሚደርሱ ጥቃቶችም ተዳፍነው እንዲቀሩ የሕግ ክፍተትም አስተዋጽኦ እንዳለው በመግለጫው ጠቅሷል። የሴቶችና ሕፃናትን አስገድዶ መድፈርና ጥቃትም የተመለከተው የወንጀል ሕግ አስተማሪ በሆነ መልኩም እንዲሻሻል ኢሰመጉ ጠይቋል። ጉባኤው በተለያዩ የኢትዮጵያም ክፍሎች በሴቶችና ሕፃናት ላይ እየተፈጸሙ ያሉ ጥቃቶች ከጊዜ ወደ ጊዜ የጨመረ ወንጀል ፈጻሚዎችም አስተማሪና ተመጣጣኝ ቅጣትም ባለመቀጣታቸው ወንጀል ሰርቶ ያለመያዝ ልምድ እየተበራከተ መጥቷልም ብሏል። የቅጣትም ዓላማ በወንጀለኞች ላይ ተመጣጣኝ የሆነ ውሳኔዎችን በመወሰን ጥፋተኛ ብቻም ሳይሆን ሌሎችም ተመሳሳይ ወንጀሎችም እንዳይፈጸሙ ህብረተሰቡን ማስተማር ይገባል ያለው ኢሰመጉ በኢትዮጵያ በከፍተኛ ሁኔታ እየተስፋፋ የመጣው የአስገድዶ መድፈር ተግባር ጾታዊ ጥቃትን አስመልክቶ ያሉ ህጎች ዓላማቸውንና ግባቸውን እያሳኩ ነው ለማለትም የሚያስደፍር ደረጃ ላይ ወይም ሁኔታ ላይ አልተደረሰም ብሏል። ኢሰመጉ በአማራ ክልል በባህር ዳር ከተማ ነዋሪ ከሆነችው የህፃን ፌቨን የአስገድዶ መድፈር ወንጀል ባለፈም በክልሉ 92 ሴቶች ላይ አንድ ዓመት ባልሞላ ጊዜ ውስጥ ጾታዊ ትንኮሳ የደረሰባቸው መሆኑን በሪፖርቱም የገለጸም ሲሆን በተጨማሪም በደቡብ ኢትዮጵያም ክልል ደራሼ ዞን ሸላሌም ቀበሌ ባለፈው ወራት የ14 ዓመት ታዳጊ በሰባትም ሰዎች የተደፈረችበት መሆኑንና ከላይ የተጠቀሱትም ጨምሮ ሌሎችም በሴቶች ላይ የሚደርሱ ጥቃቶችም እየተዳፈኑ ነው ሲል ቅሬታውን ገልጿል። የኢትዮጵያ የወንጀለኛ መቅጫ ሕግ ከአንቀጽ 620 እስከ አንቀጽ 628 ያለው ክፍል ማንኛውም ሰው የኃይል ድርጊት በመጠቀም ወይም በብርቱ ዛቻ አንድን ሴትን አስገድዶም ጥቃት የፈጸመ እንደሆነ በወንጀል እንዲቀጣ የሚደነግግ መሆኑ ይታወሳል። በዚህም የፌዴራል መንግስትም ከወንጀል ሕጉ ዓላማና ግብ አንጻር የሴቶች እህቶችና ህጻናትን አስገድዶ መድፈር ጥቃትን የሚመለከተው ክፍል ተገቢውን ጥናት በማድረግ ሕጉ ለሚፈጽሙት ወንጀሎችም ተመጣጣኝና አስተማሪ በሆነ መልኩ እንዲሻሻል ጥሪ እንዲያደርግም ኢሰመጉ በመግለጫው ላይ ጠቅሷል። ኢሰመጉ በዚሁ መግለጫው የሚመለከታቸው የፌዴራልና የክልል የፍትህ አካላት በተለይ የፖሊስ አባላት በሴቶች እህቶችና በህጻናት ላይ ጥቃት የሚፈጽሙ አካላትን ትኩረት በመስጠት ተገቢውን ክትትል በማድረግም ለፍትህ እንዲያቀርቡም ሲል ጥሪ አቅርቧል።
የፋኖን ማስጠንቀቂያ ችላ ያሉ በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ መጠቀሚያ ሆነው የአማራ ሚዲያ ኮርፖሬሽን ሁለት ኃላፊዎች በፋኖ ቁጥጥር ስር ውለዋል። ቀደም ሲል በሸዋ በፋኖ ቁጥጥር ስር ነበሩ የተባሉ የአገዛዙ መጠቀሚያ የሆነው ኢቲቪ በአዲሱ አጠራር ኢቢሲ ጋዜጠኞችም ከ13 ቀን በኋላ መለቀቃቸው ታውቋል። የአማራ ሚዲያ ኮርፖሬሽን ሳይሆን የአብይ አህመድ ሚዲያ ኮርፖሬሽን ሆኗል በማለት በአማራ ሕዝብ ላይ አገዛዙ የከፈተውን ጦርነት ተከትሎ ህገወጥና የአማራ ሕዝብ ላይ የሚደረገውን ጥቃት እንደ ህጋዊነት የሚቆጥሩ መግለጫዎችን በማስተጋባት በፋኖ ላይ ጥላቻ ቅስቀሳ የሚያደርገው ከአማራ ህዝብ በተሰበሰበ ገንዘብ የሚተዳደረው የአማራ ሚዲያ ኮርፖሬሽን ጋዜጠኞችና ኃላፊዎች ከዚህ ድርጊታቸው እንዲቆጠቡ ተደጋጋሚ ጥሪ የቀረበ ቢሆንም ይህንን አልሰማም በማለታቸው ሁለት ኃላፊዎች ዛሬ በፋኖ ቁጥጥር ስር ሲውሉ፣ በሌላ በኩል ያገዛዙ መጠቀሚያ የሆኑት መገናኛ ብዙሃን መካከል በቀድሞ ስሙ ኢቲቪ በአሁኑ ኢቢሲ ጋዜጠኞች በፋኖ ቁጥጥር ስር ከነበሩበት መለቀቃቸው ታውቋል። የአማራ ሚዲያ ኮርፖሬሽን ምክትል ስራ አስፈጻሚ አቶ አንተነህ መንግስቴና የፕሮግራም ኃላፊ የሆነው ጋዜጠኛ ደምሳቸው ፈንታ በተደጋጋሚ በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ የሚያደርሳቸውን ጉዳቶች ወደ ጎን ከማድረግ አልፈው በፋኖና በህዝቡ ላይ የሚደርሱ ጥቃቶችን በፋኖ ላይ የማጥላላት ተግባር በህዝቡ ላይ የሚደርሱ ጥቃቶችን አይቶ እንዳላየ በመሆን የሚፈጽሙት ተግባር ሊቆም ባለመቻሉ ለምርመራ ፋኖ በልዩ ኦፕሬሽን በቁጥጥር ስር እንዳዋላቸው ታውቋል። የአማራ ፋኖ በጎጃም በባህር ዳር ዙሪያ የሚንቀሳቀሰው አንደኛ ክፍለ ጦር ለልዩ ተልዕኮ ያዘጋጃቸው አባላቱ እነዚህን ሆዳደሮች በቁጥጥር ስር አድርገው ምርመራ እንደጀመሩና ሌሎች በተቋም ውስጥ የሚሰሩ ዛሬም ያገዛዙን ፍላጎት ለማሳካት በህዝባቸው ላይ የተከፈተውን ጦርነት በመደገፍ ስርዓቱን የሚያገለግሉ ከድርጊታቸው እንዲቆጠቡ ጥሪ ቀርበዋል። ይህ በእንዲህ እንዳለ በፋኖ ቁጥጥር ስር የዋሉና የአገዛዙን የፕሮፓጋንዳ አጀንዳ ለማሰራጨት አገዛዙ በመደበላቸው ተሽከርካሪ ሲንቀሳቀሱ የነበሩ በቀድሞ አጠራሩ የኢትዮጵያ ቴሌቪዥን ይባል የነበረው የአሁኑ የኢትዮጵያ ብሮድካስቲንግ ባለስልጣን ጋዜጠኞች ከሆኑት መካከል የኑስ መሐመድን ጨምሮ ከነ ባልደረቦቹ ከ13 ቀን በኋላ ተለቀው ዛሬ ደብረ ብርሃን ከተማ የገቡ ሲሆን ከነዚህ የመንግስት ጋዜጠኞች መካከል አንዱ ጋዜጠኛ የኑስ መሐመድ በማህበራዊ ገጹ መለቀቁን አረጋግጧል። ይጠቀሙበት የነበረው የአገዛዙ የመንግስት ተሽከርካሪ በፋኖ ቁጥጥር ስር ውሎ የተለቀቁት ጋዜጠኞች መካከል ይኸው ጋዜጠኛ በማህበራዊ ገጹ ከ13 ቀናት እገታና እስር በኋላ ዛሬ ለቤቴ በቅቻለሁ፣ አብሮኝ የነበሩ ባልደረቦችም ተለቀው ወደ ቤተሰቦቻቸው ተቀላቅለዋል ያለ ሲሆን በዚህ ቅጽበት ከእናንተና ከቤተሰቦቼ ጋር በህይወት በመቀላቀሌ የተሰማኝን ደስታ ከመግለጽ ውጪ የደረሰብንን እክሎች ለመጻፍ እቸግራለሁ በማለት አስተያየቱን አስፍሯል። የአብይ አገዛዝ ስልጣን አስጠባቂ ሰራዊት ብቻ ሳይሆን በቁጥጥሩ ስር ያደረጋቸው መገናኛ ብዙሃን በህዝብ ላይ ንጹሐን ሲጨፈጨፉ አልተጨፈጨፉም የአገዛዙን ወንጀል በማስተጋባት የሚፈጽሙት ተግባር ህዝቡን በከፍተኛ ደረጃ እንደሚያበሳጨውና ከስርዓቱ አገልጋይነት ተግባራቸው እንዲቆጠቡ ተደጋጋሚ ጥሪ ሲቀርብ እንደነበር አይዘነጋም።
ግዙፉ የአሜሪካ የአውሮፕላን አምራች ድርጅት ቦይንግ ኩባንያ በአፍሪካ አህጉር ለሚያደርገው የቢዝነስ ተኮር እንቅስቃሴው በኢትዮጵያ ውስጥ በመጪው ጥቅምት ወር ቢሮውን በይፋ እንደሚከፍትም ተገለጸ። የቦይንግ አፍሪካ ዋና ዳይሬክተሩ ሄኖክ ተፈራም ለመገናኛ ብዙሃን ይፋ እንዳደረጉትም ቦይንግ ከ54 የአፍሪካ አገራት መካከል ኢትዮጵያ የአፍሪካ አህጉር ዋና ጽሕፈት ቤቱን በአዲስ አበባ ከተማ ለመክፈት ዋነኛ ውሳኔው ኢትዮጵያ በአቪዬሽን ሴክተሩ አስመዝግበዋለችም ያሉትም ስኬትና እድገት ዋነኛ መሆኑን ገልጸዋል። እንደ ኤፒኤም የዜና አገልግሎት ገለጻ ቦይንግ የአፍሪካ መንበሩን በአዲስ አበባ ከተማ ማድረጉ ቦይንግ ከኢትዮጵያ አየር መንገድ ጋር ያለውን የትብብር ትስስሩን ይበልጥ ያጠናክረዋል፣ የአውሮፕላን አካላትን በጋራ ለማምረት የሚያደርገውንም ጥረትም ተግባራዊ ያደርጋልም ሲሉም ዋና ኃላፊው ምኞታቸውን ገልጸዋል። ቦይንግ ኩባንያና የኢትዮጵያ አየር መንገድ የስትራቴጂካዊ ሽርክና ያላቸው ሲሆን ኢትዮጵያ አየር መንገድ ለአውሮፕላን ክፍሎች ወሳኝ የሆኑ የኤሌክትሪካል ሽቦዎችን ወይም wire harness ን በማምረት ለቦይንግም እንደሚያቀብል፣ ቦይንግም በበኩሉ የኢትዮጵያ አየር መንገድ በቅሊንጦ በሚገኘው የኢንዱስትሪያል ፓርክ ውስጥ ሙቀትንና ብርድን መቋቋም የሚችሉ ብርድ ልብሶችን እንዲያመርት ቦይንግ እርዳታ እያደረገለት መሆኑን በዘገባው ላይ ተጠቅሷል።
በአማራ ክልል ኢንተርኔትና ስልክን ጨምሮ የባንክ አገልግሎት ሊቋረጥ ይችላል የሚለው ግምት እያደገ መጥቷል። ከአዲሱ ዓመት በፊት ህዝቡ ተገቢውን ዝግጅት በማድረግ ለቀጣዩ አስቸጋሪ ጊዜ እንዲዘጋጅ በተለያዩ አቅጣጫዎች ጥሪ እየቀረቡ ነው። በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ በክልሉ ውስጥ እየገጠመው ያለው ወታደራዊ ሽንፈትን ተከትሎ አጠቃላይ በቀል እርምጃ ለመውሰድ ዝግጅት እያደረገ ሲሆን ለዚሁ ዝግጅት ይረዳኛል በሚል ሰሞኑን በተደጋጋሚ ከተሞችን እየመረጠ ኢንተርኔትና የስልክ አገልግሎት እያቋረጠ ሲሆን ይኸው የኢንተርኔትና ስልክ የማቋረጥ እርምጃ ተጠናክሮ ሊቀጥል እንደሚችል በተለይም የባንክ አገልግሎትን ጨምሮ ሙሉ ለሙሉ ለማቋረጥ ዝግጅት እያደረገ ሲሆን ከአንዳንድ ባንኮች ሀብት ማሸሽም ዛሬም ተጠናክሮ መቀጠሉ ታውቋል። ባህር ዳርን ጨምሮ ከዋና ዋና ከተሞች ጭምር ገንዘብ እያሸሸ ያለው አገዛዝ ህዝቡ ገንዘብ እንዲያጣ በተለይም በዓሉን አስታኮ ጫና እንዲፈጠርበት መብራት፣ የስልክና ኢንተርኔት አገልግሎት ዋና ዋና ከተሞች ላይ በስፋት በማቋረጥ የባንክ አገልግሎት መብራት ስለሌለ አይሰራም፣ ኢንተርኔት ስለሌለ አይሰራም በሚል ምክንያት ደረጃ በደረጃ የባንክ አገልግሎትም ለማቋረጥ ዝግጅት እያደረገ መሆኑን የሚጠቅሱ መረጃዎች ከተለያዩ አቅጣጫዎች እየወጡ ሲሆን፣ ህዝቡ ተገቢውን ጥንቃቄ በማድረግ ህልውናውን ለማጥፋት ጦርነት የከፈተበት አገዛዝ ምንም አይነት እርምጃ ከመውሰድ እንደማይመለስ አውቆ ዝግጅት እንዲያደርግ ጥሪ እየቀረበ ነው። በዓሉን ተገን በማድረግ ሸቀጦች ላይ ከፍተኛ ዋጋ በማድረግ ህዝቡን እንዲማረር ለማድረግ፣ በሌላ በኩል በህዝቡ ውስጥ ገንዘብ እጥረት እንዲፈጠርና የባንክ አገልግሎቶችን በማቋረጥ በማጓተት ደረጃ በደረጃ በተለያዩ ዋና ዋና ከተሞች በተለይ ይህንን ተግባራዊ በማድረግ ሙሉ ለሙሉ የባንክ አገልግሎት ለተወሰነ ጊዜ ሊያቋርጥ ይችላል። ጦርነት የተከፈተበትና ሰላማዊ ሰዎችን ጭምር እየጨፈጨፈ ያለው አገዛዝ በህዝቡ ላይ ተጨማሪ ኢኮኖሚያዊ ኪሳራ ለማድረስ ከዚህ ቀደም ሲያደርጋቸው የነበሩ እንቅስቃሴዎች እንዳልበቃውና ይህንን ተግባራዊ እንደሚያደርግ ለአገዛዙ የቀረቡ ምንጮች ከዚህ ቀደም ሲሰጧቸው የነበሩ መረጃዎችን የሚያጠናክሩ ጥቆማዎች እየወጡ ይገኛል። ሰሞኑን በጎንደር ኢንተርኔት ጭምር ለሰዓታት ተቋርጦ እንደነበር፣ በባህር ዳርም በተመሳሳይ የስልክ አገልግሎት አልፎ አልፎ ጥራት እንዳይኖረውና እንዲቆራረጥ የማድረግ ሙከራዎች በአንዳንድ አካባቢዎች ያሉ ሲሆን፣ እነዚህን ችግሮች ታሳቢ ያደረጉ የአብይ አገዛዝ በአማራ ህዝብ ላይ ምንም ከማድረግ እንደማይመለስ አውቆ በቂ ዝግጅት ማድረግ እንደሚገባ ጥሪ ቀርበዋል። አገዛዙ እስከ መስከረም 15 ድረስ በአማራ ህዝብ ላይ የከፈተውን ጦርነት በድል አጠናቅቃለሁ በሚል የጀመረው ወታደራዊ እንቅስቃሴ በሁሉም የአማራ አካባቢዎች ላይ እየተወሰዱ ባሉ ወታደራዊ እርምጃዎች ሽንፈት እየተከናነበ መምጣቱ በተደጋጋሚ ሲጠቀስ የቆየ ሲሆን፣ ከዚህ ቀደም የኢንተርኔትና ስልክ አገልግሎት በብዛት በማቋረጥ ፋኖን አጥፍቻለሁ የሚል ቅስቀሳ አጠናክሮ የቀጠለ ቢሆንም፣ በፋኖ ውስጥ ልዩነትን አሰፋለሁ በሚል ኢንተርኔት እንዲለቀቅ ካደረገ በኋላ በተቃራኒው የፋኖ እንቅስቃሴ እየተጠናከረ መምጣት፣ የስልጠናና ወታደራዊ ዝግጅቶች የአገዛዙን ባለስልጣናት ድንጋጤ ላይ እስከመጣል መድረሳቸውና የአብይ አገዛዝ ስልጣን አስጠባቂ ጦር አዛዦች በየጊዜው የሚሰጧቸው መረጃዎችን ተከትሎ የልብ ልብ የተሰማው አገዛዝ ይሄ ሁሉ መሳሪያ ፋኖ ከየት አገኘ በማለት የቀድሞ ምርኮኛና መከላከያ ሰራዊቱ ኤታ ማጆር ሹም ብርሃኑ ጁላ ሳይቀር እስከ መጠየቅና እርስ በርስ እስከ መካሰስ መድረሳቸውን ጠቅሰን መዘገባችን አይዘነጋም። አገዛዙ ፋኖን ምክንያት በማድረግ ባንክ ለመዝጋት ተደጋጋሚ የሐሰት ውንጀላዎችን ለማቅረብ የሞከረ ቢሆንም፣ ፋኖ የህዝቡን ንብረት በመጠበቅ ባንክን ጨምሮ የተለያዩ መንግስታዊና መንግስታዊ ያልሆኑ አገልግሎት መስጫ ተቋማት አገልግሎታቸውን እንዲቀጥሉ ማድረጉ ስርዓቱ የፈለገውን ምክንያት ማሳጣቱ፣ በፋኖ በኩል እየተወሰዱ ያሉ ወታደራዊና ፖለቲካዊ እርምጃዎች ስርዓቱ የፈለገውን ማግኘት እንዳላስቻሉት ተደጋግሞ ሲጠቀስ ቆይተዋል።
የዩክሬን መንግስት በቅርቡ የወሰነው የሩሲያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የዩክሬን አቻዋን የመለያየትም አዋጅም ተገቢ እንዳልሆነ የሮማው ካቶሊክ ቤተክርስቲያን አባትም አቡነ ፍራንሲስም አወገዙ። ብፁዕነታቸው ክርስቲያኖች በፈለጉት ስፍራ ሊያመልኩ ይገባቸዋልም አሉ። የዩክሬን መንግስትም ከሩሲያ ኦርቶዶክስ ቤተክርስቲያን ጋር ግንኙነት አላቸው ያላቸውን የዩክሬን ኦርቶዶክስ ቤተክርስቲያን የሃይማኖት አባቶችና ቤተክርስቲያኒቱ የሩሲያን ወረራን ይደግፋሉ፣ በዩክሬን ምድር ምሽግ አግኝተው ዩክሬንን ይሰላሉ በማለት ወደ 100 የዩክሬን ኦርቶዶክስ ቤተክርስቲያን አባቶችን በማሰር በ26ቱ ላይ የቅጣት ውሳኔ አስተላልፈዋል። ከዚህም በተጨማሪ ግንኙነታቸውም እንዲያቋርጡ በአዋጅም ደንግጓል። ይህና መሰል የዩክሬን መንግስት ውሳኔ ያስቆጣቸው አቡነ ፍራንሲስ ከሩሲያ ኦርቶዶክስ ቤተክርስቲያን ጋር ታሪካዊ ትስስር ያላት ያሏት የዩክሬን ኦርቶዶክስ ቤተክርስቲያንን ለመነጠል የሚደረገው መንግስታዊ እርምጃ ዜጎች በፈለጉበት ቦታ በፈለጉበት ወቅት በነጻ እንዲያመልኩ ማድረግ መከላከል ተቀባይነትም የለውም። ሰዎች በጋራ በመጸለያቸው ሰይጣንን አይጋብዙም። ሰዎች ከፈለጉት ጋር ሊጸልዩ ሊያመልኩ ሊፈቀድላቸው ይገባል። እባካችሁም ክርስቲያኖችን ቤተ ክርስቲያንን በቀጥታም ሆነ በእጅ አዙር ከማጥፋት ዘመቻ እንታቀብ በማለትም ጥሪ አቅርበዋል። ባለፈው ወርሃ ነሐሴ 24 1991 ኤሮፓን አቆጣጠር ራሷን ከሩሲያ ፌዴሬሽን በመነጠል ነጻ ሀገርነትን ያወጀችው የዩክሬን ይህንን የነጻነት በዓሏን ለማክበር ቀደም ብሎ ፕሬዚዳንቷ ዜሌንስኪ ሲንከባለል የቆየውን ረቂቅ አዋጅ የሆነው የዩክሬን ኦርቶዶክስ ቤተክርስቲያን ከሩሲያ ኦርቶዶክስ ቤተክርስቲያን ጋር የነበራትን ግንኙነት እንድታቋርጥ የሚያስገድድ በ265 የፓርላማ አባላት ይሁንታ ያገኘ 29 ተቃውሞ ያስከተለበትን አዋጅም በፊርማቸው አጽድቀዋል። በአዲሱ የዩክሬን ሕግም ከሩሲያ ኦርቶዶክስ ቤተክርስቲያን ጋር ግንኙነት አላቸው የተባሉ የእምነት ተቋማት በቀጣዩ 9 ወራት ውስጥ ግንኙነታቸውን እንዲያቋርጡ አሊያም ዩክሬንን ለቀው እንዲወጡ ያስገድዳል። ከዩክሬን ፖለቲከኞች በኩል ብርቱ ትችትም የቀረበበት የዩክሬን ኦርቶዶክስ ቤተክርስቲያን ውንጀላውን በጽኑም አስተባብሏል። የሮማው ካቶሊክ ቤተክርስቲያን አባት አቡነ ፍራንሲስ በሩሲያና በዩክሬን መካከል የሚካሄደውን ደም አፋሳሽ ጦርነት እንዲቆም ተደጋጋሚ የዲፕሎማሲ ጥረትም ከማድረጋቸውም በተጨማሪ የእስረኞች ልውውጥና የሰብአዊ እርዳታ ወደ ዩክሬን እንዲላክም ቤተክርስቲያናቸው ማድረጓም በዘገባዎች ላይ ተጠቅሷል።
በአማራ ክልል ጠለምት በመሬት መደርመስ ሳቢያ ከሞቱት በተጨማሪ ከ2500 በላይ ተፈናቅለዋል። ተፈናቃዮች አስቸኳይ እርዳታ እንደሚያስፈልጋቸው ጥሪ ቀርበዋል። በአማራ ክልል ሰሜን ጎንደር ዞን በተከታታይ ሰሞኑን የደረሰውን የመሬት መደርመስ ተከትሎ 23 ሰዎች ሕይወታቸው የጠፋ ቢሆንም በርከት ያሉ የቆሰሉ ሰዎች እንዳሉና ከ2700 በላይ የሚሆኑ ነዋሪዎች ተፈናቅለው መጠጊያ ማጣታቸውን ለተጎጂዎች ተገቢው ድጋፍ ሊደረግ እንደሚገባ ጥሪ ቀርበዋል። በአካባቢው ነሐሴ 17ና 18 የተከሰተው የመሬት መንሸራተት አደጋ በሰው ሕይወትና በንብረት ላይ የከፋ ጉዳት ያደረሰ ሲሆን በአደጋው የ10 ሰዎች ሕይወት ያለፈ ሲሆን ከነዚህ ውስጥ አስከሬን ማውጣት የተቻለው የአራቱን ብቻ ሲሆን በዚሁ ቀን በደረሰው አደጋ በ8 ሰዎች ላይ አካል ጉዳት የደረሰ ቢሆንም የሟቾች ቁጥር 23 መድረሱ ታውቋል። በአደጋው የከፋ የሞትና የአካል ጉዳት ከመድረሱ በተጨማሪ ሰዎች በክረምት ወቅት ቤትና መኖሪያ ቀያቸውን ጥለው እንዲፈናቀሉ ምክንያት መሆኑን የአካባቢው ባለስልጣናት የገለጹ ሲሆን ከ2700 በላይ ሰዎች በዚህ ክረምት በአደጋው ሳቢያ ተፈናቅለው ሜዳ ላይ መውደቃቸው ታውቋል። ከሰው ሕይወት በተጨማሪ በአደጋው በርካታ ቤት እንስሳት የሞቱ ሲሆን የአርሶ አደሮች የሰብል ማሳ ጭምር የወደመ ሲሆን 200 ሄክታር መሬት የሸፈነ ሰብል ከጥቅም ውጪ በመሆኑ ተጨማሪ ጉዳት መድረሱ ታውቋል። በመሬት ናዳው ሳቢያ ከሰብሉ በተጨማሪ 60 ሄክታር የሚሸፍን ደን መውደሙን፣ 11 ቤቶች የመሬት መንሸራተቱ በፈጠረው ደለል ሙሉ ለሙሉ መዋጣቸው የተጠቀሰ ሲሆን ለአካባቢው ነዋሪዎች ተገቢውን ትኩረት በማድረግ በአገር ውስጥና በውጭ የሚገኘው ሕዝብ ድጋፍ እንዲያደርግ ጥሪ ቀርበዋል። በጠለምት የደረሰውን ጉዳት በተመለከተ ባለስልጣናት ትኩረት አለመስጠታቸው ተፈናቃዮች የአስቸኳይ ምግብ፣ አልባሳት፣ ሌሎች የዕለት ደራሽ ቁሳቁሶች ድጋፍ የሚያስፈልጋቸው በመሆኑ በአካባቢው መሬት ናዳውን ተከትሎ ተመሳሳይ ቦታ ላይ በመኖር ተጨማሪ አደጋ እንዳይደርስባቸው ወደ ሌላ አካባቢ ድጋፍ አድርጎ ማስፈር እንደሚገባ፣ ይህ ካልሆነ አደጋው ለቀሩትም እንደማይቀር የአካባቢው ነዋሪዎች ስጋታቸውን የገለጹ ይገኛል። ይህ በእንዲህ እንዳለ በስልጤ ዞን በተከሰተ የጎርፍ አደጋ ከ900 በላይ ቤቶች በውሃ መዋጣቸውን፣ ከ6000 በላይ ሰዎች መፈናቀላቸውን የሚጠቅስ መረጃ ዛሬ ወጥቷል። በማዕከላዊ ኢትዮጵያ ክልል ስልጤና ምስራቅ ስልጤ ወረዳዎች ከ6 ቀበሌዎች በላይ የጣለው ከባድ ዝናብ ባስከተለው ጎርፍ አደጋ ከ900 በላይ ቤቶች መዋጣቸውና ከ6000 በላይ ሰዎች መፈናቀላቸውን የስልጤ ዞን ኮሚኒኬሽን የገለጸ ሲሆን በአደጋው ምክንያት ከ1200 ሄክታር በላይ የበቆሎ፣ የስንዴ፣ ማንጎ፣ ፓፓያና ቡና ምርት ሙሉ ለሙሉ ከጥቅም ውጪ መሆኑን ጠቅሰዋል። ከዚህ በፊት በዞኑ ከፍተኛ ስፍራ ከባድ ዝናብ በሚጥልበት ወቅት የሚፈጠረው ጎርፍ የማረቆ ወረዳን አቋርጦ በኦሮሚያ ክልል በመቂ አልፎ ዝዋይ ሐይቅ ይቀላቀል እንደነበረ ያስታወሱት ባለስልጣናት ከዓመታት በፊት ለመስኖ በሚል በማረቆ ወረዳ የተሰራው የመስኖ ግድብ በከፍተኛ ደለል በመሞላቱ ምክንያት ውሃው መውረጃ ሲያጣ በአካባቢው የጎርፍ አደጋ እያስከተለ ጉዳት ማድረሱም ተጠቅሷል። ከ2 ሳምንት በፊት ነሐሴ 9 ቀን 2016 ዓ.ም በስልጤ ዞን በጣለው ከባድ ዝናብ ባስከተለ የጎርፍ አደጋ 1650 ሰዎች መፈናቀላቸው እንዲሁም በእንስሳትና ሰብሎች ላይ ውድመት ማጋጠሙን ከአካባቢው የወጣው ተጨማሪ መረጃ ይገልጻል።
በቅርቡ ከጎረቤት ሶማሊያ ጋር ወታደራዊ ስምምነት የፈረመችው ግብጽ ሁለት ወታደራዊ አውሮፕላኖቿን ወደ ሶማሊያ መላኳም ተሰማ። ልዩ ልዩ የጦር መሳሪያዎችን የጫኑና ወታደራዊ መኮንኖች ያሳፈሩት ሁለት C-130 የተባሉ ወታደራዊ አውሮፕላኖችም ከመቃደሾም ኤደን አዴ ዓለም አቀፍ አውሮፕላን ማረፊያ መድረሳቸውን ስማቸው እንዳይጠቀስ እየጠየቁ ሁለት የሶማሊያ ምንጮችም ለመገናኛ ብዙሃን ገልጸዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ባለፈው የነሐሴ ወር ካይሮ ላይ በጉብኝት ወቅት መቃደሾና ካይሮ የተፈራረሙት ወታደራዊ ስምምነት የሁለቱን አገራት ትብብር ያጎለብታል ብለው እንደሚያምኑ የሶማሊያ ባለስልጣናትም መናገራቸው ይታወሳል። ይህንን አስመልክቶ ሶማሊያ የውጭ ጉዳይ ሚኒስትሯ አህመድ ሞላኢም ፌቅ በሰጡትም አስተያየትም ሶማሊያና ግብጽም ካይሮ ላይ የተፈራረሙትም ይህ ወታደራዊ ስምምነት ወሳኝ በሆነ ጊዜ የተፈጸመ ሽብርተኝነትን ለመዋጋት የምናደርገው ጥረትም የሚያግዝና ሉዓላዊነታችንን በብቃት ለማስመስከር ወይም ለማስከበር የመከላከያ ሰራዊታችንን አቅም የሚያጎለብት ነውም ብለውታል። እርምጃው እንደ አውሮፓውያኖቹ አቆጣጠር በ2024 መጀመሪያ ኢትዮጵያም ከሶማሌላንድ ጋር የተፈራረመችውን አወዛጋቢ የመግባቢያ ሰነድ ስምምነትን ተከትሎ በሶማሊያና በኢትዮጵያ መካከል ያለው ግንኙነት ያሽቆለቆለ ባለበት ወቅት የተወሰደ እርምጃ መሆኑም ተመልክቷል። ከኢትዮጵያው የታላቁ የህዳሴ ግድብ ግንባታና የውሃ ሙሌት ጋር በተያያዘም ዲፕሎማቲክ ቁርኳሶ ውስጥ የምትገኘው ግብጽ ጸረ አሸባሪ ዘመቻ ስም ወደ 10,000 የሚጠጋ ወታደሮቿን በሶማሊያ መሬትም ለማስፈር ውጥን እንዳላት ቀደም ሲል መዘገባችን ይታወሳል። ከዚህ በተጨማሪም ሰሞኑን ከፍተኛ የስለላ ኃላፊዋን አባስም ካሜልን ወደ ጎረቤትም ሱዳን በመላክ ከጀነራል አብዱል ፈታህ አልቡርሃን ጋር ንግግር ማድረጋቸው የተገለጸ ሲሆን፣ ግብጽ ቻይና ሰራሽ የሆኑ የጦር አውሮፕላኖቿን ለሱዳን ወታደራዊ አገዛዝም ሰጥታለችም ተብሎ በማህበራዊ መገናኛ ብዙሃን የቀረበውን መረጃን የጀነራል አልቡርሃን አስተዳደር ውድቅም አድርጎታል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።